ያለፈው ቅዳሜ በመዲናችን አዲስ አበባና በተለያዩ ከተሞች 123ኛው የአድዋ ድል በዓል በሰፊው ተከብሮ ውሏል። የአድዋ ድል የኢትዮጵያውያኖች ብቻም ሳይሆን የመላው ጥቁር ሕዝቦች ኩራትም ጭምር ነው። ሀገራችን ኢትዮጵያ ከወራሪው ጣሊያን ቅርምት ለመዳን አባቶቻችንና እናቶቻችን የደምና የአጥንት ዋጋ ከፍለው ሀገራችንን ከባርነት እኛንም የተገዥ ልጆች ከመሆን አውጥተውናል። ዘላለማዊ ክብር ለጀግኖች አባቶቻችንና እናቶቻችን ይገባል። ውድ የአባይ ሚዲያ ተከታታዮች፣ የአድዋ ጦርነት ገድል የፈጸሙትን አባቶቻችንና እናቶቻችንን ታሪክ ተርከን አንጨርሰውም። ከዚሁ ጀግኖች መካከል የቀዳማዊ ንጉሠ ነገሥት አጼ ምኒልክ ባለቤት የነበሩት ኢትዮጵያዊዋ ጀግና እቴጌ ጣይቱ ብጡል ግንባር ቀደም ተጠቃሽ ናቸው። በወቅቱ በዓለም ላይ የሴቶች አስተዋጽኦ እምብዛም ባልነበረበት፣ የሴቶች ጭቆና ጎልቶ በሚታይበት ዘመን ኢትዮጵያዊዋ ጀግና ጣይቱ ብጡል የጦር አማካሪ፣ ዲፕሎማት፣ የጦርና የፖለቲካ እቅድ ነዳፊ ነበሩ። እቴጌ ጣይቱ ብጡል የጀግንነት ታሪክ ብዙ የሀገርና የውጭ የታሪክ ጸሐፊዎች ብዙ ብዙ ብለው ጽፈውታል። ውድ አድማጭና ተከታታዮቻችን፣ እኛም ዛሬ ጀግናዋ እቴጌ ጣይቱ ብጡልን ለማስታወስ አሁን በዘመናችን ላይ ያሉ ለሀገራችን አስተዋጽኦ እያደረጉ ካሉ አእላፍ ሴቶች መካከል የኢሳት ዋና ስራ አስኪያጅ የሆኑትን ኢንጂነር ሳባ አታሮን እንግዳችን አድርገን ይዘንላችሁ ቀርበናል። ኢንጂነር ሳባ አታሮ በአሜሪካን ሀገር በፍሎሪዳ ግዛት ከሚገኘው ፍሎሪዳ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በ electrical engineering አግኝተዋል። ከዛም በመቀጠል የሁለት ማስትሬት ዲግሪ በፋይናንስ እና በቢዝነስ ባለቤት ናቸው። ኢንጂነር ሳባ አታሮ በአሜሪካ ከሚገኙ ግዙፍ company ዎች መካከል አንዱ በሆነው በኤክሶን ለብዙ ዓመታት ሰርተዋል። ከዚህም በተጨማሪ በዓለም ላይ ለሚገኙ 14 ትላልቅ የነዳጅ አጣሪ company ዎች በአማካሪነትም ሰርተዋል። በአሁኑ ሰዓትም የኢሳት ዋና ኃላፊ ሆነው እያገለገሉ ይገኛሉ።
ቀጥለን የምንሄደው ደግሞ የኢሳት ቴሌቪዥንና ራዲዮ ተወካይ ኢንጂነር ሳባ አታሮ።
አመሰግናለሁ። አመሰግናለሁ። አመሰግናለሁ።
ኢንጂነር ሳባ አታሮ የተደላደለ የአሜሪካን ሕይወታቸውን ወደ ጎን ትተው ለኢሳት ለማገልገል ውሳኔ ላይ እንዴት ደረሱ? ምንስ አነሳሳቸው? ከኢንጂነር ሳባ አታሮ ጋር ያደረግነውን ቆይታ እንድትከታተሉ ጋበዝናችሁ። መልካም ቆይታ። እሺ ኢንጂነር ሳባ አታሮ፣ በጣም አድርጌ አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑልኝ። እስቲ ስለ ራሱ ትንሽ ይበሉኝ። ኢሳትን ከመቀላቀሉ በፊት የት ነበሩ?
ሳምሶን አመሰግናለሁ። አባይ ሚዲያን አመሰግናለሁ ይህንን interview ለማድረግ ዛሬ ስለጋበዛችሁኝ። ኢሳትን ከመቀላቀሌ በፊት እንደ አሜሪካ ነገር ነበርኩኝ። ኢሳትንም join ያደረግኩት አሜሪካ ነገር በነበርኩበት ወቅት ነው። እዚህ ሀገር ከመምጣቴ በፊት ከ19 ዓመት በላይ አሜሪካ ነገር ኖሬያለሁና እዛ ያለሁኝ ኢሳት ከ8 ዓመት በፊት ትግሉን ከጀመረ በኋላ በመጀመሪያ 1ና 2 ዓመታት ውስጥ የኢሳትን ቦርድ ተቀላቅዬ እንድሰራና ኢሳትን እንድረዳ ጥሪ ቀርቦልኝ አሜሪካ ሆኜ በሙሉ ጊዜ ሌላ ስራ ላይ ኤክሶን ሞቢል ኮርፖሬሽን በምሰራበት ሰዓት ለኢሳት ቦርድ ሆኜ ማገልገል ጀምሬያለሁኝ እና ኢሳትን ማገልገል የጀመርኩት ከ6 ዓመት በፊት ነው።
መልካም። እንግዲህ ዛሬ የተገናኘ ነው ቅዳሜ ዕለት በ23 የአድዋን ድል በዓል አክብረን አልፈናል። ከዛ ጋር በተያያዘ ደግሞ በስፋት እንደሆነም ከአድዋ ጋር ሳናነሳቸው የማናልፋቸው እቴጌ ጣይቱን ነው። እንግዲህ ከሴት ጀግኖቻችን መካከል እንደውም በግንባር ቀደምነት የምንጠራቸው እሳቸውን ነውና ከእቴጌ ጣይቱ እንደው ምን ተማሩ? ስለሳቸው ምን ያስባሉ?
እቴጌ ጣይቱ በጣም ብዙ interesting የሆነ በጣም የሚገርም ታሪክ ያላቸው ሴት ናቸው። አጼ ምኒልክ እንኳን ከእሳቸው ጋር ትዳር ከመመስረታቸው በፊት እቴጌ ጣይቱን ለማግባት በጣም ብዙ ጥረት እንዳደረጉ ይነገራል። እና ለትዳር እንኳን ብዙ ቅድመ መስፈርቶችን ለአጼ ምኒልክ እንደሰጡና እንዳቀረቡ ሰምተናል በታሪክ። እና ከዛን ጊዜ ጀምሮ ደግሞ በትዳር ከአጼ ምኒልክ ጋር በኖሩበት ዘመን በሙሉ ያለውን ኃላፊነት፣ የመሪነቱን ኃላፊነት በዋናነት ከባላቸው እኩል ከባላቸው አጋር ሆነው ውሳኔዎችን ሲወስኑ ነበር። አጼ ምኒልክ ጋር ደግሞ ብዙ ጊዜ challenge ም የሚያደርጓቸው ጊዜ ነበረ። ትክክል ያልሆነ ነገር ሰሩ ብለው ሲያስቡ እርስዎ ይሄንን ሊያደርጉ አይችሉም፣ ለምን ማድረግ እንደማይችሉ ሁሉ የሚጠይቋቸው challenge የሚያደርጓቸው ጊዜ ነበር። በእቴጌ ጣይቱ influence ራሱ የተቀየሩ ውሳኔዎች ነበሩ። ለምሳሌ ለአንድ እንግሊዛዊ አጼ ምኒልክ ሄደው ቤት gorge መሬት ነው ብለው አይረባም ብለው ሸጠው ሲመጡ ያበሻ አንተ ያበሻን መሬት ለመሸጥ ማን ስልጣን ሰጠህ ብለው ባላቸውን challenge አድርገዋል። ከዛም ባሻገር ደግሞ የአድዋ ጦርነትን አስመልክቶ እኩል ዘምተው ሰራዊቱ በሚደክመው ጊዜ ሁሉ የማበረታቻ ቃል እንደዚህ የተደረገልህ አይደለም ወይ እያሉ ሰራዊቱን ያበረታቱ ነበር። ጣሊያን መሽጎ ባስቸገረ ጊዜ የኢትዮጵያ ጦር መላ ሲጠፋው የውሃውን ታሪክ እናውቃለን። ውሃውን ዝጉባቸው ብለው እንኳን በዛን አይነት ብልሃት ድል እንዲመታ አድርገዋል። ከምሽጉ እንዲወጣና ድል እንዲመታ አድርገዋልና ብዙ ያደረጓቸው መልካም ነገሮች አሉ። ቆራጥም ሴት ነበሩ። በጣም ደግሞ confidence እና አሁን ከጣይቱ ምን ተማርሽ የሚለው ነገር ለኔ ትልቅ ነገር የተማርኩት ነገር ምንድን ነው? የጾታ ማንነቴ ለምሰራው ስራ ምንም ነገር አያስቆመኝም እና ምንድን ነው በእንግሊዝኛ "Excellence defies odds" ይላሉ። እና በልጠህ ከተገኘህ ወንድም ያከብርሃል፣ ህዝብም ያከብርሃል፣ ታሪክም ደግሞ ይዘግብሃል። እና ዋናው ነገር ምንድን ነው? በልጦ መገኘትን ነው። በምታደርገው እግዚአብሔር በሰጠ ጸጋ በሙሉ መጠቀም መቻልና ከማንም እንደማታንስ አሳይተህ በስራ ማሳየት በንግግር ብቻ ሳይሆን እና ይሄን ተምሬያለሁ ከጣይቱ።
መልካም። እንግዲህ እርስዎ ወደ ኢሳት ኃላፊነት በመጡበት ጊዜ አገሪቷ አልተረጋጋችም ነበረ። እነዛ ሁሉ ነገሮች ነበሩና የኢሳትን ይሄ ኃላፊነትን ሲወስዱ ማለት እርግጥ ነው ብዙ ሀገር ውስጥ የሚደግፉት ኢሳትን የሚደግፉ አካላት የመኖራቸውን ያህል በዛው ልክ ደግሞ ኢሳትን የማይወዱ አሉ፣ ጥቂቶች ደግሞ አሉና ኃላፊነቱን ሲወስዱ እንዴት ነው ለህይወቱ አልሰጉም ነበር? እስቲ ይሄን ውሳኔ ሲያሳልፉ እንዴት ነበረ?
አሁን የምትጠይቀኝ ጥያቄ ኢሳት ኃላፊነት ስትል I think በቅርቡ የኢሳት ስራ አስኪያጅ ሆኜ ኢትዮጵያ ውስጥ የጀመርኩትን ስራ ለማለት ይመስለኛል።
በትክክል አዎ፣ ሲመጡ ለማለት ነው። በትክክል።
አዎ፣ የኢሳት ኃላፊነት ኢሳትን የምስረታውን ኃላፊነት ሲሰጠኝ ኢሳትን ኢትዮጵያ ውስጥ ለመመስረት ደብዳቤዎች ተጽፈው ነበር። ከውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ ነበረ። ከኢትዮጵያ ኤምባሲ የተጻፈ ደብዳቤ ነበር እና ያንን ይዘሽ መስርቺ በምባልበት ጊዜ ማንም ሰው አልነበረም። ከኢሳት ቤተሰቦች እዚህ እኔ ብቻ ነበርኩ የነበርኩት እና ምስረታውን መንግስታዊ የሆኑ መስፈርቶችን አሟልቶ ምስረታ ከመመስረት ጀምሮ ሰራተኞችን ለመቅጠር፣ ቦታ ለመፈለግ፣ ቢሮ ለማደራጀት ትልቅ ኃላፊነት ነበር የተሰጠኝ እና ያንን ኃላፊነት በምወስድበት ጊዜ resource ም አልነበረንም፣ ገንዘብም የለንም፣ account ም የለንም፣ በጀትም የለንም። እኔው ራሴ ሹፌር ነኝ፣ እኔው ራሴ ጉዳይ አስፈጻሚ ነኝ፣ እኔው ራሴ የ human resource ቀጣሪ ነኝ እና የተለያየ ባርኔጣ እያደረግኩኝ አረግ ነበር። የመጀመሪያው ግን ስጋት አሁን ኃላፊነቱ ሲሰጠኝ የነበረው በብዙዎችም ዘንድ ይመጣ የነበረው ጥያቄ ይሄ ለውጥ እኮ ሊቀለበስ ይችላል ብለው የሚፈራ ስጋት ነበረ እና ይሄ ኃላፊነት ህይወቴን መስዋዕትነት ሊያስከፍለኝ እንደሚችል አቅ ነበረ።
በትክክል አዎ፣
ግን ምንድነው በታሪክም እንደተማርነው አሁንም የአድዋን በዓል አሸንፈናል። አባቶቻችንም ሆኑ እናቶቻችን ለህይወታቸው ቢሳሱ ኖሮ እንደዚህ አይነት አገር አያበረክቱልንም ነበረ እና እኔም ብሆን ፈርቼ ልሞት አልችልም። ይሄ ጥሪ ነው፣ አገራዊ ጥሪ ነው የመጣልኝ። ከኢሳት ይምጣ እንጂ ለኢትዮጵያ ሕዝብ ነው ይሄ ጥሪ የመጣው። ስለዚህ ህዝቡን ለማገልገል ለህዝቡም ቢሆን ደግሞ ታሪክ ሰርቼ ህይወቴን ቢያልፍ እግዚአብሔር ያውቃል። እግዚአብሔርን አምኜ ልክ አፄ ምኒልክ እቴጌ ጣይቱ ወደ አድዋ ሲዘምቱ ጽላት ይዘው ነው ከአክሱም ጽዮን የሄዱት። እግዚአብሔርን ተማምነው ነው የሄዱት። የነጭ ጦር በጣም ጠንካራ ነበረ፣ ኃይለኛ ነበረ። ግን እግዚአብሔርን አምነው ሄደዋልና እኔም እግዚአብሔርን ከማመን አንጻር ውጪ በማንም የምተማመንበት ኃይል አልነበረም። እከሌ መጥቶ ያድነኛል የምለውም አልነበረም። ግን እግዚአብሔር ሆይ ይሄ ነገር ወደ እኔ መጥቷል፣ ለምክንያት ነው የመጣው እና ይሄ ደግሞ እድል አገሬን ለማገልገል ህዝቤን ለማገልገል እና መስዋዕትነት ለመክፈል ከነበረኝ ህልም እና ፍላጎት አንጻር ያንን ደግሞ ቦታ ሊያሟላልኝ እንደሚችል በመገንዘብ ብዙዎቻችን በውጭ ሀገር የምንኖር ይሄ ምኞት አለን። ሀገራችን ገብተን ህዝባችን ለማገልገል መስዋዕትነትን ቢያስከፍል ያንን ማድረግ የምንፈልግ ብዙዎች አለንና እኔ በቀዳሚነት ይህንን እድል ኢሳት ሰጥቶኝ ህዝቤን ለማገልገል እና የኢትዮጵያዊነቴን ማንነት እንድወጣ በታሪክም የተደረገውን እንድደግም እግዚአብሔር ስለረዳኝ በዛ በጣም ትልቅ ኩራትና ደስታ ይሰማኛል።
ለዚህ ነው ማለት ይቻላል እንግዲህ እርሱ የአንድ ዲግሪና የሁለት ማስተርስ ባለቤት ኖት። ከዚህም በተጨማሪ በአሜሪካን ሀገር ካሉ ግዙፍ company ዎች መካከል አንዱ ከሆነው ከኤክሶን ካልተሳሳትኩኝ እዛ የሚሰሩ ነበርና የተደላደለ ኑሮን ትቶ ሀገር ውስጥ መምጣት እንዴት ነው?
ልክ ነው። ምንድነው መሰለህ፣ የሰው ልጅ በህይወቱ ምንድነው እርካታ የሚሰጠው ብለህ ወደኋላ ማሰብ ትችላለህ። ገንዘብ ደስታን ሁሉ አይሰጥም። በእርግጥ ልክ ነው። አሜሪካን ሀገር ትልቅ እድል ከፍቶልኛል። በእውቀት ደረጃም ጥሩ ትምህርት ተምሬያለሁኝ። በ technical field ያው engineering ዲግሪ አለኝ። እንደዚሁም ደግሞ business school ሄጃለሁ። በፋይናንስም ሌላ ዲግሪ ያለኝ ማስተርስ፣ ያው አንተም እንደጠቀስከው ይህን ሁሉ ነገር አድርጌያለሁ። ከዛም ባሻገር በገንዘብም የፔትሮሊየም የነዳጅ ኩባንያ ውስጥ ነበር የምሰራውና የነዳጅ ኩባንያ ደግሞ በገቢም ላቅ ያለ ገቢ ስለሚያገኝ ክፍያውም ጥቅማ ጥቅሙም ላቅ ያለ ነው እና በዛ ሁኔታ በአጭር እድሜ ውስጥ እግዚአብሔር ይመስገን በገንዘብ የሚባለውን ጥያቄ እንዳላስብ በሚያደርገኝ ደረጃ ላይ አድርሶኛል። ጥሩ ኑሮ፣ የተደላደለ ኑሮ ነበረኝ። ያ አንድ accomplishment ሆኖ ሳለ ግን አገር ውስጥ ደግሞ ገብቼ አሁን ለህዝብ የማደርገው አገልግሎት ደግሞ የገንዘብ satisfaction እንኳን ባይሰጠኝ ነገር ግን የህሊና satisfaction ይሰጠኛል። አሁን እነ ጣይቱ ሆነ ሚኒልክ ስንት ብር ነበራቸው ብለህ ብትል ማንም የሚዘግብላቸው የለም። አጼ ሚኒልክ በታሪክ እንደምናውቀው አንድ ቁራሽ መሬት በስማቸው እንዳልነበረ ነው ካነበብኩት መጽሐፍ የተረዳሁት፣ ከታሪክ መጽሐፍ የምንረዳው። ግን ታሪክ በትልቅ ደረጃ የኢትዮጵያ ታሪክ ብቻ ሳይሆን የዓለም ታሪክ ዘግቦላቸዋል። ይሄ ለራሳችን የምናደርገው በ career ኣችን ተምረን ስራ ይዘን ተደላድለን ኖረን የምንለው መጨረሻ ላይ ስናስበው ለልጆቻችን የምናወርሰው ኩራት በጣም ዝቅ ያለ ነው ከዚህ አገራዊ ተግባር ከምንሰራው ጋር። እና እግዚአብሔር ብሎ ያኛውንም አሟልቶ እንደገና ይህንንም እድል ስለሰጠኝና አገርና ሕዝብን በማገልገል የሚገኘውን ደስታ ስላየሁኝ በጣም ያስደስተኛልና የተለያየ ደስታና ኩራት ነው የሚሰጠና ይሄ በጣም ላቅ ያለ ደስታን፣ satisfaction ን፣ እርካታን ሰጥቶኛል። ህዝብን እያገለገልኩኝ ነው። ህዝብን እየመራሁ ነው። ሚዲያ ትልቅ አስተዋጽኦ አለው። Influence በማድረግ ፖሊሲዎችን፣ መንግስትን በመርዳት፣ ህዝብን በማንቃት፣ የህዝብን መብት በማሳወቅ ትልቅ ስራ እና ትልቅ ኃላፊነት ነው ያለበት እና ያንን ኃላፊነት ደግሞ በተገቢ የሚወጣ ግለሰብ በእውቀት መመራት አለበት እና እግዚአብሔር የሰጠኝን የተማርኩበትን ያለኝን እውቀት ደግሞ በዚህ መንገድ ለኢሳት ላበረክት ስለቻልኩኝ በጣም ደስ ይለኛል። እና ድርጅቴን የምመራው ያው በእውቀት ነው፣ በልምድ ነው። ኤክሶን ሞቢል በጣም conservative የሆነ ለኢንዱስትሪ የሚያበቃ organizational management መጽሐፍ ያበረከተ ድርጅት ነው። ከስህተቱ ተምሮ ብዙ ነገር አድርጓል። ለኢንዱስትሪ አበርክቷል፣ ለሀገራት አበርክቷል። ከዛ የተማርኩትን እውቀት አምጥቼ ደግሞ ይህንን በጥቂቱ apply ስላደረኩኝ እስካሁን ደስ ይለኛል። ወደፊቱም ደግሞ ብዙ apply መደረግ ያለባቸው skill ኦች አሉ። እሱንም ለመጠቀም እድል ስለሚሰጠኝ በዚህ position ትልቅ እርካታ አለኝ እና ይህን ከገንዘብ ጋር የሚነጻጸር አይደለም።
ከሚዲያው ባለፈ ብዙ ስራ ለመስራት እቅድ አለዎትም እንደማለት ይመስለኛል ካልተሳሳትኩ።
አዎን፣ ምክንያቱም ትልቅ ብዙ አሁን አዲስ ምዕራፍ ነው የከፈትነው። ኢትዮጵያ ውስጥ መተን ከዚህ በፊት የነበረው ያው ኢትዮጵያ ውስጥ ለውጥን ለማምጣት ሰላምና ዲሞክራሲን ያመጣል የምንላቸውን ሀሳቦች ከ8 ዓመታት በላይ ስናንሸራሽር ቆይተናል።
በትክክል።
አሁን ደግሞ አገር ውስጥ ገብተናል፣ ከህዝቡ ጋር ተቀላቅለናል። ብዙ ችግሮች አሉ። የእኛም ደግሞ በችግሮቹ መጠን ደግሞ የእኛ ኃላፊነት ያን ያህል የሰፋ ነው እና challenge ኦቻችንም የተለዩ challenge ኦች ናቸው። ከዚህ በፊት የነበሩት challenge ኦች እና አሁን የሚገጥሙን challenge ኦች የተለዩ ናቸው። እና ለአዲስ challenge ደግሞ ትልቅ strong የሆነ የ leadership skill ያስፈልገናል እና የ management skill ያስፈልገናል እና በዛ መልክ መታየትና ተቀናጅቶ መስራት ያስፈልጋልና ያንን challenge ኦች ደግሞ face አድርገን እየሰራን ነው። ጅማሮ ላይ ገና ብዙ የሚሰሩ ስራዎች አሉ።
እንደው ወደ ድርጅት ውስጥ ልምጣ። አሁን እየመሩት ወዳለው ኢሳት ምን ላይ ይገኛል? ወደፊት ምን አለው? ምን ይታየዋል ኢሳት?
Okay፣ መጀመሪያ ከ brand መጀመር እፈልጋለሁኝ። Brand recognition ማለት ትልቅ ነገር ነው። ኢሳት as a brand ትልቅ recognition አግኝቷል። በኢትዮጵያ ውስጥ ትልቅ ታዋቂነት ያገኘ brand ነው። በአጭር ዓመት ውስጥ ከነ Ethiopian Airlines እና ከ Commercial Bank ያላነሰ ትልቅ recognition ያገኘ ድርጅት ነው። ይህንን ደግሞ ያገኘው የህዝብ ድምፅ በመሆን ነው።
የህዝብ አንደበት በመሆን ነው። የህዝብ ጆሮ በመሆን ነው። ይህንን በማድረግ አገራችን ውስጥ ላለውም ለውጥ ደግሞ ትልቅ አስተዋጽኦ እንዳደረገ እናውቃለን። አሁን አገር ውስጥ ከገባን በኋላ ደግሞ የማህበረሰቡን ችግር እኩል ተካፍሎ መንግስትንም ሆነ ማህበረሰቡን በመርዳት፣ አዋቂዎችን በማምጣት፣ አዲስ መድረክ በመፍጠር፣ ማህበረሰቡን በማሳተፍ ሀገራችንን ወደ ተሻለ ደረጃ ማድረስ ይጠበቅበታል ብዬ አስባለሁ። በእርግጥ እዚህ ስንጀምር የነበሩን challenge ኦች መሰረታዊ መስፈርቶችን ማሟላት ራሱ challenge ነበረ። Of course resource ያስፈልገን ነበረ። Broadcast ባለስልጣን ለምሳሌ license ለማግኘት ብቃት ማረጋገጫ የሚባል ነገር አለ። ብቃት ማረጋገጫ ማለት ከኢትዮጵያ ውስጥ broadcast ለማድረግ የሚያስፈልጉ የ financial resource ኦች አሉ፣ የሰው ኃይል አለ፣ የ organizational አቀነጃጀትና መዋቅር አለ፣ ፕሮግራሞቻችን መተንተን አለባቸው፣ technical capability ያችን መረጋገጥ አለበት። ይሄ ሁሉ ደግሞ documented በሆነ በጽሁፍ በፕሮጀክት ደረጃ proposal ኡ መቅረብ ነበረበት እና ይሄ project proposal ለመስራት ከ3 እስከ 4 ወር ያህል ፈጅቶብኛል። ያንን ለመስራት ትልቅ ትልቅ resource የሚያስፈልገው ነበር እና ባለኝ እውቀት እና ባለኝ ችሎታ የሚያደርገው strategically መደረግ የሚገባቸው መስፈርቶች በሙሉ ከመደበኛ ፎርም ሙላት ባሻገር ነው። ይሄና ትልቅ ስራ ነበረና በአንድ consultant የሚሰራ ትልቅ ስራ ነው። ግን እድሉን አግኝቼ ይህን ሰርቼ በቅርቡ ኢሳት ከኢትዮጵያ ውስጥ broadcast የሚያደርግበትን ሙሉ ፍቃድ አግኝቶ ከስቱዲዮአችን መደበኛ ስርጭታችንን የምናደርግበትን ድጋፍ አግኝተን license ኣችንን አግኝተናል።